የማረግበት አጣሁ። ስራውን የጀመርኩት ቆይቷል። ቢያንስ አንድ 3 አመት ይሆናል። ያኔ ግን የራሴ ነበረኝ። ያው ስንከስር እሱም ያው ጥሎን ሄደ። በድንጋጤ ፌም ግን በቃ
በልጥ ማለት ነው። እኛ ኢትዮጵያውያን እናት አባቶቻችን በድሎት አይደለም በቁጥር ነው ደልቶት ልጁን የሚያሳድገው ማለት ነው። በአብዛኛው ወላጆች ልጆቻቸውን መከራ ስቃይ በልተው ነው የሚያሳድጉት ማለት ነው። አሳድገው ለቁም ነገር አስተምረው
ሸነነ ሸታሁን ዘንታው ትካሁ አስቴር አለሙ የከና ሄኖክ ይርጋ ትካሁ አስቴር አለሙ የትከና ሄኖክ ይርጋ ቲቦንዴ የሸነነ የጋብቻ በጉራጌ ባህል ስርዓት መሰረት ጋብቻ የሸነነ ትካሁ አስቴር አለሙ የትከና ሄኖክ ይርጋ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቀለሟ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ነው ያለው። አልሐምዱሊላህ በጣም ደህና ነኝ ውዶችዬ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮዬን ከወደዳችሁት like፣ share፣ comment ማድረጋችሁን እንዳትረሱ። እንዲሁም ሀሳብ አስተያየት ካላችሁ ላስተካክል የምትፈልጉት ነገር ካለ በ comment ስር እንድታሳውቁኝ በትህትና እጠይቃለሁ። የዛሬ የመጣሁበት ቪዲዮ እንደተመለከታችሁት ወይም እንዳያችሁት መግቢያችሁ ላይ አንድ እህታችን የባጃጅ ሹፌር ናት። የአንድ ልጅ እናት ናት። ስሟም ሀያት ይባላል። ስለ እሷ ታሪክ ነው እንግዲህ። ሌላኛው ደግሞ ቸሩ ቲዩብ በጉራጌ ባህል የቸግ ወይም ደግሞ ልጃችን ለልጃችሁ ምና የተባባሉበት ቪዲዮ ማለት ነው። ስለሱ አንዳንድ ነገር ልናገር መጥቻለሁ ማለት ነው። ደስ ስላለኝ ነው። በጣም ይቅርታ ቸሩ ይዤ የመጣሁት ማለት ነው። ወደ ዋና የመጣሁበት ወደ እህታችን ወደ ሀያት ጉዳይ ነው ማለት ነው። ያው መግቢያችሁ ላይ እንደተመለከታችሁት ቀንጨባ አርጌ እንዳሰማዋችሁ ሀያት የባጃጅ ሹፌር ናት። ከዚህ በፊት ባጃጅ ከመሾፈሯ በፊት የንግድ ስራ ነበረ የምትሰራው ማለት ነው። በንግዱ ስራ ያው ብዙም ውጤታማ አልሆነችም፣ ከስራ ትታለች ማለት ነው። ከመክሰሯ የተነሳ ባለቤቷ ወይም ደግሞ የልጇ አባት ጥሏት ጠፍቷል ማለት ነው። ስለሱ አንዳንድ ነገር ልናገር መጥቻለሁ። በእውነት እኔ ልቤ በጣም ነው የተሰበረው በዚህ ቪዲዮ ማለት ነው። በእርግጥ እንደዚህ አይነት ጠንካራ እህቶች ለኛ ያስፈልጉናል፣ መመሪያችን ናቸው ለኛ በቃ አስተማሪዎቻችን ማለት ነው። አንዳንዴ ጠንካራ ሴት ስትሆኑ ነው ማለት ደስም የሚለው ማለት ነው። በዚህ አጋጣሚ በጣም ነው የማመሰግንሽ ሀያትዬ፣ እኔ ጠንካራ ነው የምለው ማለት ነው። ብዙ እናቶቻችን ብዙ እህቶቻችን እንደዚህ ናቸው፣ ለልጆቻቸው ዋጋ ይከፍላሉ ማለት ነው። እና እህታችን ሀያት የንግድ ስራ እየሰራች ጥሩ ስራ ነበር የምሰራው አለች። ያው በንግዱ ስራ ላይ ብዙም ትርፋማ አልሆንኩም ከሰርኩኝ ትላለች። ከከሰረች በኋላ ባሏን ጥሏት ከጠፋ በኋላ ያው ምንም አማራጭ ስለሌላት ለልጇ ያው መስራት ይጠበቅባታል ማለት ነው። ልጆች ብዙ ነገር ይጠይቋችኋል። ቤት ከሌላችሁ ደግሞ የቤት ክራይ አለ። ስለዚህ ሀያት ይሄ ሁሉ ነገር አለ ማለት ነው። የራሷ ቤት የላትም፣ በክራይ ቤት ነው የምትኖረው እና ይሄን ይሄን ስላለ የክራይ ባጃጅ ወሰድኩኝና የክራይ ባጃጅን መስራት ጀመርኩኝ እያለች ነው ያለችው ማለት ነው። እና ልጇ ደግሞ እንደተመለከታችሁት የምታስቀምጥበት ቦታ ስላጣች በባጃጁ በወንበሮቹ ጀርባ ያለውን ትንሽዬ ነገር አለች፣ እዛ ላይ እያስተኛች አይታችሁታል። እዛ ላይ አስተኝታ ነው እንግዲህ ከጠዋት ጀምሮ እስከ ማታ ድረስ ቤት እስከምትገባ ድረስ ልጇን ባጃጅ ውስጥ በፀሐይ ይሁን በብርድ ይሁን የሚንገላታባት ማለት ነው። የእውነት በጣም ያማል። በጣም ነው የሚያመው ማለት ነው። ወንድሞቻችን ወዴት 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 እየሄዱ መሆኑን አላቅም። ልጅ መውለድ ብቻ ሳይሆን ማሳደግን እያቃታቸው ነው በአሁን ሰዓት ያለው ማለት ነው። ልጅ ማሳደግ በድሎት ብቻ ነው መሰለኝ የሚመስላቸው። እኔ እንደዚህ አይነት ወንድሞቻችን እኔ አላቅም ምን እንደምላቸው ማለት ነው። ብዙዎቻችን በይበልጥ ማለት ነው እኛ ኢትዮጵያውያን እናት አባቶቻችን በድሎት አይደለም በቁጥር ነው ደልቶት ልጁን የሚያሳድገው ማለት ነው። በአብዛኛው ወላጆች ልጆቻቸውን መከራ ስቃይ በልተው ነው የሚያሳድጉት ማለት ነው። አሳድገው ለቁም ነገር አስተምረው ለቁም ነገር የሚያደርሱት ማለት ነው። ለወግም ለማዕረግ የሚያበቁት ማለት ነው። በባዶ እግራቸው ሄደው እናቶች፣ በባዶ እግራቸው ሄደው አባቶች የቀን ስራ ሰርተው ሊስትሮ ጠርገው ዋጋ ከፍለው ነው ኢትዮጵያውያን አባቶች እናቶችን የሚያሳድጉት ማለት ነው። በአሁን ሰዓት ግን እንደዛ አይደለም ያለው ማለት ነው። ግዴታ ሴት ልጅ ሰርታ ካላመጣች ወይም ከሚሰሩ ስራ ውጤታማ ካልሆኑ ጥሎ መጥፋት ማለት ምን የሚሉት አማርኛ ነው? በአላ እንዴ! ለምን በአላ ንግድ ስራ ካልተስተካከለ ስንት ስራ አለ። ጤነኛ ከሆናችሁ፣ አይናችሁ የሚያይ ከሆነ፣ እጃችሁ የሚሰራ ነገር ከሆነ፣ ሙሉ አካላችሁ ካለ ስንት የሚሰራ ነገር አለ። የቀን ስራ ሰርቶ እንኳ ልጅ ማሳደግ ይቻላል እኮ ወገኖች። በአሁኑ ሰዓት ኢትዮጵያ ኑሮ ውድም ቢሆን የሚሰራ ነገር አይጠፋም። ገባችሁ አይደለ? ኑሮ ውድም ቢሆን የሚሰራ ስራ ምንም አይጠፋም፣ ጠንካራ ጎበዝ ከሆናችሁ ማለት ነው። ስለዚህ በዛ እንትኗ ንግዷ ላይ ብቻ ውጤታማ ስላልሆነች ብቻ እናት ከነ ልጇ በባዶ ቤት ጥሎ መጥፋት ምን የሚሉት እብደት፣ ምን የሚሉት የጭንቅላት ማነስ ነው? በአላ ልጅስ ነገ እንዴት ነው የምታዩት? ዛሬ ዋጋ ያልከፈላችሁለት ልጅ እንዴት ነው ልጄ ብላችሁ የምትቀበሉት? በአላ ልጅስ እንዴት ነው አባቴ ወይም እናቴ ብሎ የሚጠጋው ማለት ነው? ዋጋ ያልተከፈለለት ልጅ። መቼም እኔ ብዙ ጊዜ እናገራለሁ፣ እውነቴን ነው የምላችሁ። እኛ ከበስተጀርባችን ብዙ ሰው አለ፣ የሚወደን ሰው አለ፣ የሚጠላን ሰው አለ። ማለት ለልጆቻችን የኛ የሚጠላው ለልጆቻችን ያልሆነ ነገርን አስተምሮ ያልሆነ ነገርን ነግሮ ጭንቅላት ለማበላሸት ይፈልጋል ማለት ነው። የሚወደን እንኳ ጥሩ ነገርን አስተምሮ ጥሩ ነገር ነግሮ ልጃችን ጭንቅላታቸው ጥሩ እንዲሆን ያሳያል ማለት ነው። ስለዚህ አንዳንዴ መጥፎ ስራ ሰርተን ምን ችግር አለ፣ አላህ ካሳደገው ነገ ሲያድግ ሁሉንም ነገር እነግረዋለሁ ይላል እናት አባት። አንዳንዴ ይህን አስተሳሰብ ሞኝነት ነው ብዬ ነው የማስበው ማለት ነው። አንተ ልትነግረው ትችላለህ፣ ጥሩ ነገርን ልትነግረው ሊያልፍህ ይችላል። እናትም ልክ እንደዛው ማለት ነው። የውጪ ሰው ግን የአካባቢ ሰው የሚጠላህ ሰው ግን ያን አያስተምርልህም ለልጅህ ማለት ነው። ያለውን ትላንትና የነበረውን ሁሉንም ለልጅህን ያስረዳል ማለት ነው። በዛን ሰዓት ነው የአባትነት ፍቅሩን ልጅ የሚጠፋበት ማለት ነው። የእናትነት ፍቅሩን የሚጠፋበት ያን ቀን ነው። ስለዚህ እባካችሁ ልጆቻችሁ ደልቷችሁን ብቻ ሳይሆን ተቸግራችሁ ዋጋ ከፍላችሁ አሳድጉ። በቃ ልጃችሁ ጥላችሁ አትጥፉ። በአሁን ሰዓት ሴት ልጅ ስታረግዝ ጥሎ መጥፋት፣ ስትወልድ ጥሎ መጥፋት፣ እንዴ ምን እየሆናችሁ ነው ግን? በአላህ የእውነት የምንሰማው አሁን ሚዲያው በሙሉ ሴቶች እያለቀሱ ባላችን ስናረግዝ ጥሎን ጠፋ፣ እንደዚህ ስንሰራ እንደዚህ ጥሎን ጠፋ ከነ ልጅ። በአብዛኛው በአሁን ሰዓት ሚዲያ የምናደምጠው እንደዚህ አይነት ነገር ነው። ለምን ትላንትና ወደድኩሽ፣ ተቀበርኩልሽ፣ ተፈለጥኩልሽ ያልካትን ዛሬ ልጅ ስትወልድ የልጅ እናት ስትሆን ጥለሃት መጥፋት ማለት ምን የሚሉት አማርኛ ነው? ይህ ልጅ ከየት አመጣችሁ? ከአንተ እኮ ነው፣ የአንተ የአብራክህ ክፋይ እኮ ነው። ስለዚህ እባካችሁ ወንድሞቻችን እንደዚህ አይነት የተበላሸ ጭንቅላት ያላችሁ ጭንቅላታችሁን አስተካክሉት፣ ልጆቻችሁን አሳድጉ። እናንተንም እናት አባቶቻችሁ ዋጋ ከፍለው እንዳሳደጓችሁ እናንተንም ለልጆቻችሁ ዋጋ ከፍላችሁ አሳድጉ።
ገንዘብ ስለተቆለለ አይደለም። በፍቅር ፍቅር ሰጥታችሁ አሳድጉት ልጅ። ለምንድን ነው እኛ ሁልጊዜ ሀብትን የምንመርጠው ማለት ነው? እውነቴን ነው የምላችሁ። ከሌለ ብቻ እንዴ፣ ከሌለ ታዲያ እናትስ ከሌላት ለምን እንደዚህ ትሆናለች? እናትስ ለምን ይጣልላታል? ባይሆን ተነጋግራችሁ በፍቅር አንተ ምን አለህ፣ አንቺ ምን አለሽ፣ ይሄን ብንሰራ ይሄን ያዋ ቢያንስ እኮ እሷን ልጇን ቁጭ ብላ እያሳደገች አንተ የቀን ስራ ሰርተህ ወይም ደግሞ ሊስትሮ ጠርገህ እንኳ አምጥተህ የሁለታችሁ ጎሮሮ ወይም የልጃችሁ ጎሮሮ እኮ መዝጋት ትችላላችሁ። አለቅ። ጥሎ መጥፋት ግን ምርጫ አይደለም። በአላህ በጣም ነው የሚያሳፍረው። የእውነት ሴት ልጅ ባጃጅ እየሾፈረች ልጇን፣ ተመልካቾች፣ ብዙ አጋጣሚዎች አሉ እኮ በተሽከርካሪ ላይ ማለት ነው። መጋጨት አለ፣ መገልበጥ አለ። አላህ አያምጣው። አስባችሁታል? የሆነ ችግር ቢደርስባት ይቺ ልጅ የራሷንም ህይወት የልጇንም ህይወት ነው የሚጠፋው ማለት ነው። ግን አላህ ይጠብቅሽ እህቴ። የእውነት በጣም ነው እያሳዘነችኝ፣ እጅግ በጣም ማለት ነው። እስኪ ወደ እሷ ቪዲዮ ልውሰዳችሁ።
ይሰማኝ ልጁ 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 ስትል ትራፊኳ ይሰማኛል እና
ሀያት እንዴት ነሽ? ደህና ነሽ ወይ?
ሰላም ነው ገኒዬ፣ እንዴት ነሽ?
አለን።
አለን።
እንግዲህ ዛሬ ተገናኝተናል በድጋሚ።
እንግዲህ ቀንጨብ አድርጌ ነው ያሳየኋችሁ ማለት ነው። ምክንያቱም copyright ስላለው copyright እንዳይዘኝ ብዬ ነው ትንሽ ቀንጨብ አድርጌ ያሳየኋችሁ ማለት ነው። እስኪ ልጇ ደግሞ እየጨፈረ ነው፣ ግን እንትኑ ሙዚቃው silent ነው የማደርገው። እንቅስቃሴውን አይታችሁ ተመለሱ፣ የልጇን ማለት ነው። አይታችሁታል እንግዲህ ይህን የመሰለ ልጁ ነው ጥሎ የጠፋው ማለት ነው። ሀያትዬ አላህ ያሳድግልሽ የኔ እናት። የእውነት አሁን ብዙ ኢትዮጵያውያንና እንዲሁም ኤርትራውያን እየረዷት ነው ያሉት ማለት ነው። ያው አሁንም እየተማጸነች ያለችው ትንሽዬም ትሁን የራሴ ቤት ቢኖረኝ እያለች ነው። ሁላችሁንም እስኪ እችን እህታችን ለመርዳት እንሞክር ማለት ነው። ብዙ እህቶቻችን አሉ ልክ እንደሷ ማለት ነው፣ ልጅ ይዘው የተቸገሩ ማለት ነው። እና እባካችሁ እስኪ ባልሆነ ነገር ከምናወጣ እንደነዚህ አይነት ጀግና እህቶቻችንን ለመርዳት እንሞክር እላለሁ። እንዲሁም ደግሞ የቸሩ ዛሬ ያቀረበው የጉራጌ ባህል ልጃችሁ ለልጃችን ሲባባሉ የነበረውን ቪዲዮ አይታችሁታል። እጅግ በጣም ደስ የሚል ነው። እጅግ በጣም እየናፈቀን የነበረ የተረሳ ነገር ዛሬ ይዞልን መጥቷል ማለት ነው። ቸሩ እጅግ በጣም አድርጌ ከልብ ነው የማመሰግነው። ወላሂ በጣም ነበር የናፈቀኝ ይህ ባህል፣ በጣም ቆይቷል፣ በጣም ማለት ነው። ተረስቷል በእኛ አካባቢ ማለት ነው። አሁን እንግዲህ መሽለክለክ ነው እንጂ እንደዚህ አይነት ነገር ሽማግሌ ተልኮ ምን ተብሎ ሁሉ ነገር ካለቀ በኋላ ነው። ካለቀ ድምጥማጡ ከጠፋ በኋላ መጨረሻ ወይ ስታረግዝ ወይም የሆነ ነገር ስትሆን ነው ሽማግሌ የሚባለው ማለት ነው። ይሄ ባህላችን ግን ጠፍቷል። እባካችሁ ይህን ባህላችን እንዳይጠፋ እኛ የኛ የወጣቶቹ እንትን ነው ማለት ነው፣ ድርሻ ነው ማለት ነው። ይህም ብቻ ሳይሆን እጅግ በጣም ብዙ አለ። በጉራጌ ባህል መታየት ያለባቸው ብዙ ባህሎች አሉን፣ ግን እየተረሱ እየጠፉ ነው ያሉት ማለት ነው። እና እባካችሁ ብዙ የምታውቁ፣ ስለ ጉራጌ ባህል የምታውቁ ብዙ ዩቲዩበሮች አላችሁ፣ ብዙ ተመልካች ያላችሁ፣ እንደኔ ሳትሆኑ ብዙ ተመልካች ያላችሁ አላችሁ። እስኪ ስለ ጉራጌ ባህል አንዳንድ ነገርን ለማሳየት ወይም ለማስተዋወቅ ሞክሩ ላለው። ከጉራጌ ባህል አሁን ልጃችን ለልጃችሁ ከመባባልም ባሻገር ወይም ከዛ በኋላ ያለውን የሴት ልጅ ቤት ብዙ ነገር አለ ማለት ነው። ጥፍር መቆረጥ አለ። ከተቆረጠች ደግሞ በሳምንቱ ድግስ ደግሳ፣ እናት ድግስ ደግሳ ጓደኞቿን ጠርታ ቂቤ መቀባት ነገር አለ። እጅግ በጣም ደስ የሚለው ባህል ዋነኛው እሱ ነው ማለት ነው። እንዲሁም ደግሞ ጥፍሯ ከተቆረጠች በኋላ ደግሞ እየዞረች አክስት ካላት፣ አያት ካላት ወይም ደግሞ አጎት ካላት እየዞረች እየተጠራች ከነጓደኞቿ የምትበላው ነገር አለ ማለት ነው። እሱ ምንድነው በጉራጌ የሚባለው? ጠፍር ይባላል ማለት ነው። በእኛ በሶዶ ጉራጌ ማለት ነው። እና ይህን ባህሎች እየጠፉ ነው ያሉት እና እባካችሁ እንዳይጠፉ የሁላችንም የወጣቶች እንትን ነው ማለት ነው፣ ያው በግድ በእንደዚህ አይነት ማግባት አለብህም ብለን ማስገደድ አንችልም። ግን ባህላችን እንዳይጠፋ እንዳይረሳ ደግሞ ማስታወስ አለብን ማለት ነው። እና ቸሩ በጣም እናመሰግናለን። እስኪ ወደ ቸሩ ቪዲዮ ልውሰዳችሁ።
ባሙያጋ ባህር ባያጀግናይ ባቅማው ቃል ትቅረዋያ እንቃሬታ ማኑ አላፊ አይነስነይታ ትንቃር
አጠቃላይ አና ያውቃል ነው እንጎደፍኖ አና ያውቃል ነው ወይ ተማቁ የሚበሩ ወይ አና ያውቃል ነው። ግን ነበይ ንብላ ትትብል ቤት ባትፈክለይ ነበይ ነበይ እንሰገድ ትትብል ብርቱ። ስለዚህ ውሃ ደግሞ ጥፋት በረ ባጠፋች ወደ ባጠፋ አንስተ ወኪል ዩሚ ቢነበይ ላምነሸ ባቁሜት ናሞምነት በቃ።
በሄኖክ በኩል ይወድን ቃል በረበረ ይትገባ ቃል ባመነ በነሳሌ ጀመረ።
እንግዲህ እንደተመለከታችሁ ነው። የእውነት እኔ በጣም ደስ ብሎኛል ማለት ነው። ሙሉ ነው ያየሁት። አባቷ ብትራብ ብትጠማ ማን ነው ተወካዩ የሚወከልላት፣ ማንን ነው የምንጠይቀው ያሉበት ቦታ በጣም ነው እኔ ደስ ያለኝ ማለት ነው። እንደዚህ አይነት በእርግጥ እኔ አይቼ አላቅም። ታላላቆቼ ባገቡበት ሰዓት አላቅም፣ ወንድሞቼን ባገቡበት ሰዓት አላቅም። የመጨረሻ ልጅ ነኝ ማለት ነው። ባህሉ እንዴት እንደሆነም አይቼም አላቅም ማለት ነው። ያው በሚዲያ ነው እንጂ እንዲህ በቤተሰብ ሰው ሲያገባ እንደዚህ ሽምግልና መቶ እንደዚህ አይነት ባህል ሲጨርሱ ሽማግሌዎች አይቼ አላቅም ነበር ማለት ነው። ግን ሳስበው ከኛ ባህልና ከሰባት ቤት ባህል ትንሽ የተራራቀ ማለት ትንሽ ልዩነት አለው ማለት ነው። ልዩነቱ እዚች ጋር ምን መሰላችሁ? ምናልባት እንኳ በጣም ይቅርታ የጉራጌ እህቶች እኔ ጋር ብዙዎች አላችሁ፣ ልታብራሩልኝ የምፈልገው ነገር ማለት ነው። በእኛ በጉራጌ ባህል በሶዶ ጉራጌ የቸቀን የልጁ ቤተሰቦች ሽማግሌዎች ብቻ ናቸው የሚመጡት ማለት ነው። ትላልቅ ሰዎች ማለት ነው የሚመጡት እንጂ ወጣት ማለት ወጣት ሴቶች ልጃገረዶች ከሽማግሌ ጋር ተከትለው አይመጡም። በእኛ በጣም ነውር ነው፣ እጅግ በጣም ማለት ነው። አይደለም የእሱ ቤተሰብ ሊመጡ የልጅቷ እንኳ ቤተሰብ እንዲህ በስራ ሰዓት እንጂ ሽማግሌ በሚመጡበት ሰዓት ተደብቆ ነው እንትን የሚለው ማለት ነው። ባህላችን በጣም እንትን ይላል ማለት ነው። እና የልጁ እህት ተመልካቾችም እያናገረች ሰላምታ እየሰጠች ነበረ እና ልምጣ ወይ ምናምን እያለችው ነበር ለቸሬ። ግን መጨረሻ ላይ ሽማግሌዎች ወደ ልጅቷ ቤት ሲደርሱ በር ላይ ልጅቷን አየዋት ማለት ነው። እዛ ልጁ ቤት ያየኋቸው ልጃገረዶች ልጅቷ ቤት አየኋቸው ማለት ነው። እና ይሄ ነገር በእናንተ አካባቢ ሴቶች ይሄዳሉ ወይ? ይሄ ጥያቄ ነው። በ comment እንደምታሳውቁኝ ምንም ጥርጥር የለውም ማለት ነው። እና ቸሩ በጣም እናመሰግናለን የእውነት ማለት ነው። እኔ በጣም ነው ደስ ያለኝ ሳየው። በቃ የጉራጌ የሽማግሌዎች ማለት የልጃችሁ ለልጃችን የሚባባሉበት ምናምን ብሎ ርዕስ ሲጽፍ ጽፎ ሳይ በጣም ነው ተደስቼ ተንደርድሬ የገባሁት ማለት ነው። ምክንያቱም ይሄ በናፍቆት ነው በአሁኑ ሰዓት የምንጠብቀው ማለት ነው። እና ሰላማችሁን አላህ ያብዛልኝ። ቪዲዮዬን ከወደዳችሁ ተባካችሁ share እያደረጋችሁ አበረታቱኝ። ስሞትላችሁ እስኪ share አድርጉልኝ፣ share አድርጉልኝ። የእውነት አይከፈልበትም፣ አይከፈልበትም። Share አድርጉልኝ። ወይኔ ቪዲዮ ረዝሟል። السلام عليكم ورحمة الله وبركاته። ሰላማችሁ አላህ ያብዛልኝ። ቻው።